Okay፣ እናመሰግናለን አብራችሁን ስላላችሁ። Subscribe በማድረግ ጀምሩ። እስኪ subscribe አድርጉ፣ በነፃ ነው፣ ምንም ክፍያ የለውም። እኛም አሪፍ አሪፍ ሀሳቦችን ወደ እናንተ እናደርሳለን ማለት ነው። ስለምትከታተሉን ምንም ይሁን ምን በጣም በጣም ከልብ እናመሰግናለን። ዛሬ 10 ዋና ዋና ነጥቦችን እንመለከታለን። በትዳራቸው ላይ የሚማግጡ ሴቶች ለባላቸው የሚያሳዩቸውን 10 ምልክቶች ወደ እናንተ የምናደርስ ይሆናል ማለት ነው። በትዳራቸው ላይ cheat የሚያደርጉ ወይም የሚማግጡ ሴቶች ለባለቤታቸው የሚያሳዩቸውን 10 ምልክቶች ወደ እናንተ እናደርሳለን። ልብ በሉ፣ እነዚህ ምልክቶች perfect አይደሉም ወይም በትክክል 100% ናቸው ማለት አይቻልም። ነገር ግን እንደ ምልክት ሊሆኑ ስለሚችሉ መጠርጠር መልካም ነውና አንዳንዴ ለመከታተልም አስፈላጊ ስለሆነ እነዚህ ነጥቦችን ወደ እናንተ እናደርሳለን ማለት ነው። ሚስት በትዳሯ ላይ የምትማግጥ ከሆነ ለባለቤቷ የምታሳያቸው 10 ዋና ዋና መንገዶች እነዚህ ብቻ ናቸው ማለታችን አይደለም፣ ሌሎችም ሊኖሩ ይችላሉ። ነገር ግን ከምታሳያቸው ምልክቶች ውስጥ እነዚህ ዋና ዋናዎቹ ናቸው። Subscribe አድርጓ። Subscribe በማድረግ ጀምሩ። ቤተሰብን እንቀላቀል፣ እንማማር፣ ሀሳቦችን ወደ እናንተ እናደርሳለን። Comment ላይ ሀሳባችሁን ልታስቀምጡልን ትችላላችሁ። የሚጨመረው ይጨመራል፣ መቀነስ ያለበትም ይቀነሳል ማለት ነው። እናመሰግናለን። አብራችሁን ቆዩ። ወደ መጀመሪያው ምልክት፣ ሴቷ ወይም ሚስት በትዳሯ ላይ የምትማግጥ ሚስት ከምታሳያቸው ምልክቶች አንዱ ምንድን ነው ከተባለ የሰውነቷ አካላዊ ቋንቋ ወይም body language የምንለው ይለወጣል ወይም ይቀየራል። እንግዲህ ወንድም ሆነ ሴት የሚያሳዩቸው የተለያዩ አካላዊ ቋንቋዎች አሉ። እኛ የምናውቃቸው በትዳር ስንኖር ባለቤትን በሚገባ ታውቃታለህ። አንቺም ቢሆን ባለቤትሽን ታውቂዋለሽ። አሁን ግን ስለ ሴቶች ነውና የምናወራው። ወንዶች ያው የሚስቶቻችሁን የተለያዩ የምታሳያቸው ምልክቶች ቤት ውስጥ አብራችሁ ስትቀመጡ ታውቃላችሁና ከሌላ ሰው ጋር ግን ግንኙነት በምትጀምርበት ጊዜ እነዚህ አካላዊ ቋንቋዎቿ ይቀየራሉ። የባልና ሚስት እንግዲህ አካላዊ ቋንቋ ከሞላ ጎደል ተቀራራቢነት እንዳለው ይታመናል። እንግዲህ ሚስትህ ከሌላ ወንድ ጋር ግንኙነት ከጀመረች አብራ ባጠገብህ በምትቀመጥበት ጊዜ የሰውነት ቋንቋ ወይም አካላዊ ቋንቋን ወይም አካሏ የሚያደርገውን እንቅስቃሴ መቆጣጠር ሊከብዳት እንደሚችል ማወቅ ያስፈልጋል። እዚህ ጋር እንግዲህ መጠየቅ ነው፣ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ለምሳሌ ዓይንህን ሙሉ በሙሉ ትኩር አድርጋ ማቆም እየፈራች ከመጣች፣ ከዚህ በፊት ዓይንህን የምትመለከት ከሆነ፣ ሳትፈራ የምታወራ ከሆነ፣ ከሌላ ሰው ጋር ግንኙነት ከጀመረች ግን ዓይንህን በሙሉ ትክ አድርጋ ማየት ወይም ዓይንህን እያየች፣ ዓይን ዓይንህን እያየች በፍቅር ማውራት አትችልም። ሌላኛው ምልክት ደግሞ ከዚህ በፊት ስታወሩ እየነካካች፣ እየደባበሰች፣ እጅህን ሌላ የአካል ክፍልህን እየነካች በፍቅር ታወራ ሊሆን ይችላል። አካላዊ ቋንቋ የምታውቃቸው እንግዲህ እነዚህ ናቸው። ነገር ግን ሌላ ግንኙነት ከጀመረች እነዚህን ነገሮች ማቆም ትጀምራለች። ምክንያቱም የምታደርገው ነገር ሕሊናዋን እየወቀሳትም ሊሆን ስለሚችል ማለት ነው። በሁለተኛ ደረጃ የምንመለከተው ዝምታ ታበዛለች። ዝምታ ታበዛለች። አሁንም እንግዲህ ባለቤትህን ገምግም። ከዚህ በፊት ባለቤትህ ከአንተ ጋር ስትሆን ያላት ሁኔታ ምን ይመስላል? ሳቂታ ናት? ተጫዋች ናት? ታወራለች? ባህሪዋ ይሄ ከሆነ እንግዲህ ሚስትህ ከሌላ ሰው ጋር የምትተኛ ከሆነ፣ ግንኙነት ከጀመረች፣ ከስነ ልቦና አንጻር ስንመለከተው የጥፋተኝነት ስሜት ስለሚሰማት ወይም እንደሚሰማት ግልጽ ነው። አዎ፣ አእምሯችን ሁሌ ይወቅሰናል በትዳራችን ላይ የምንማግጥ ከሆነ፣ ባለቤትም እንደዛው። ስለዚህ በተለይ ምግብ በምትመገቡበት ሰዓት አብራችሁ ምግባችሁን ስትመገቡ ዝምታን የምታበዛ ከሆነ ይሄ አንዱ ምልክት ሊሆን ይችላል። ለምንድን ነው ዝምታን የምታበዛው? ከቅርብ ጊዜ ወዲህ በተለየ መልኩ ዝምታ የምታበዛ ከሆነ መጠርጠር ያስፈልጋል። ይህ ዝም ማለት እንግዲህ ከሌላ ሰው ጋር ግንኙነት እንደጀመረች የሚያሳይ አንዱ ምልክት ሊሆን ይችላል። እንግዲህ ሌላኛው እንግዲህ ልንመለከተው የምንችለው ምንድን ነው ከተባለ ባለቤትህን እንግዲህ በተለያየ ጊዜ ትፈልጋታለህ። ቤት ውስጥ ለምሳሌ አጠገብህ ልትሆን፣ ለምሳሌ ቤት ውስጥ አጠገብህ ተቀምጣ እንድታወራ ሊሆን ይችላል። ተገናኝታችሁ ተደዋውላችሁ ምሳ ለመብላት ሊሆን ይችላል። በፈለግከው ሰዓት እየደወልክ ታገኛት ይሆናል። ከዚህ በፊት ብዙዎቻችን የምናደርገው ነው። ባለቤታችንን በፈለግነው ሰዓት ስራ ከሌለበትና busy ካልሆነ በስተቀር ተደዋውለን ባለቤታችንን ማግኘት፣ በፈለግነው ጊዜ ማውራት፣ ቤትም ውስጥ እንደዚያው ጥሩ ጊዜ ማሳለፍ በፈለግነው ጊዜ አይደለም፣ የትም ቦታ ማለት ነው። ነገር ግን ይቺ ሴት ግንኙነት ከጀመረች ከሌላ ሰው ጋር በፈለካት ጊዜ ላታገኛት ትችላለች። ብቻዋን ጊዜ ማሳለፍ ትመርጣለች ማለት ነው። ምክንያቱም ያደረገችውን ነገር ነው ሁሌ በውስጧ የምታመላልሰው ወይም ያ ነገር ተመችቷታል፣ ከአንተ ጋር ደብሯታል ማለት ነው። በሶስተኛ ደረጃ የምንመለከተው ለወሲብ ያላት ፍላጎት እየቀነሰ ይመጣል። ይሄ ግልጽ ነው። እንግዲህ በትዳር ውስጥ ወሲብ በጣም መሰረታዊ ነገር ነው። ስለዚህ ባልና ሚስት ለወሲብ ወይም ለጾታዊ ግንኙነታቸው ትኩረት ይሰጡታል።
በሚያደርጉት ግንኙነት ለመደሰት መሄድ ያለባቸውን ርቀት ሁሉ ይሄዳሉ። ሆኖም እንግዲህ ሚስትህ ከሌላ ሰው ጋር ግንኙነት ከጀመረች ከአንተ ጋር የግብረ ስጋ ግንኙነት ለማድረግ መሸሽ ትጀምራለች። እንግዲህ ጥርጣሬ ያድርብሃል። ይህንን ስትመለከት ያው ክትትል ማድረግ ያስፈልጋል። ሚስትህን ለማቀፍ ስትፈልግ ፍላጎት አታሳይህም። አንዳንድ ሚስቶቻችንን ጠጋ ብለን ለማቀፍ ስንሞክር ምንም ችግር የለውም፣ እቅፍ ታደርጋለች፣ ትሳሳማለህ ምናምን። ነገር ግን ቀርበህ ለማቀፍ ስትሞክር፣ ለሰውነቷን ለመነካካት ለመሳም ምናምን ስትሞክር እንዳትነካት ምናምን ፍላጎት የማታሳይህ ከሆነ መጠርጠር ያስፈልጋል። ከወትሮ በተለየ መንገድ ከአንተ መሸሽ የምትፈልግ ከሆነ፣ እንድትነካካት የማትፈልግ ከሆነ፣ ልትነካት ስትል የምትሸሽህ ከሆነ፣ ፍላጎት ከሌላት ይሄ የሆነ ነገር እንደተፈጠረ ማሳያ ስለሆነ መጠርጠሩ ተገቢ ነው ማለት ነው። አራተኛ ከስልኳ ጋር ትጣበቃለች። በቃ ይሄ መሰረታዊ ነገር ነው። ስልኳ ላይ ጊዜ ማጥፋት ትጀምራለች። ይሄ አንዱ ምልክት ነው። በቀጥታ ሚስትህ እንግዲህ ስልኳ ላይ ጊዜ የምታጠፋ ከሆነ ይሄ ብቸኛ በቃ 100% ከሌላ ሰው ጋር ግንኙነት ጀምራለች ማለት አይደለም፣ ግን አንዱ ማሳያ ሊሆን ይችላል። ስለዚህ ከአንተ ምን ትጠብቃለህ? አሁን አንተ እንደዚህ ሲፈጠር ምን የምትጠብቃለህ? የምታስበው ነገር ምንድን ነው? እንግዲህ ብዙ ጊዜ ስልኳ ላይ ጊዜ የምታጠፋ ከሆነና ለአንተ ስልኳን ለማስነካት የማትፈልግ ከሆነ፣ በተለይ ስልኳን ለመነካካት ስትሞክር ስልኬን እንዳትነካ ምናምን ብላ ወደ ራሷ የምትወስድ ከሆነ፣ ስልኳን ካልፈለገች የሆነ ነገር ካንተ ልትደብቅ እየሞከረች ነው። ስልኳ ላይ የሆነ ነገር አለ ማለት ነው። ሚስጥሯ እንዳይወጣ ትፈልጋለች ማለት ነው። ስለዚህ ለምንድን ነው ስልኳን እንዳልነካ የፈለገችው ብሎ ራስን መጠየቅ መጠርጠር ያስፈልጋል። ከሌላ ሰው ጋርም የሆነ ነገር እንደጀመረች ማሳያ ሊሆን ይችላል ማለት ነው። አምስተኛ ቤት ደርሳ ስትገባ ወዲያውኑ አምስተኛ ወደ ቤት ስትገባ ወዲያውኑ ሻወር ትወስዳለች። እንግዲህ ራሳችንን እንጠይቅ። ሚስት ወደ ቤት ስትመለስ ወዲያውኑ ሻወር የመውሰድ ልምድ አላት ወይ? ይህንን መጠየቅ ያስፈልጋል። ስለዚህ ገላን መታጠብ ደግሞ ያለ ነው። ንጽህናን መጠበቅ ማንም አይጠላም። ነገር ግን ሚስትህ ከዚህ በፊት አድርጋው በማታውቀው ሁኔታ ወደ ቤት እየመጣች ልክ ሮጣ እንደገባች ሻወር የምትወስድ ከሆነ፣ እሱ ብቻ አይደለም፣ ወዲያው ልብሷን ቀይራ ማረፍ እፈልጋለሁ፣ እረፍት ያስፈልገኛል ብላ መኝታ ቤት ውስጥ ገብታ ወይም አልጋ ላይ ወይም ሶፋ ላይ ማንም እንዳይነካኝ እንዳይቀሰቅሰኝ እረፍት እፈልጋለሁ ብላ የምትተኛ ከሆነ ከጀርባ የሆነ ነገር እንዳለ መጠርጠር ያስፈልጋል። የሆነ ነገር እየሰራች እንደሆነ ማሳያ ሊሆን ስለሚችል መጠርጠር ያስፈልጋል። በግ መሆን አይጠበቅብህም ማለት ነው። በፍየል ዘመን በግ መሆን ተገቢ ስላልሆነ። ስድስተኛ ለረጅም ጊዜ የማትገኝ ትሆንብሃለች። በቃ እሷን ለማግኘት በቃ ከባድ ይሆንብሃል። እንግዲህ በፈለግክ ሰዓት እኮ ማግኘት አለብህ አይደል? ባለቤትህ ግን ብዙ ጊዜ ትፈልጋታለህ በተለያየ መንገድ ለማግኘትም ትቸገራለህ። ስታናገራት ምን ትላለህ? ስራ በዝቶብኛል፣ በቃ ይሄ ነው ሰበብ ትፈጥራለች። መሆነሽ ነው እንደዚህ ላገኝሽ ፈልጌ ስልክ አታነሽ ምናምን ስትላት የተለያየ ሰበብ እየደረደረች ታስቀምጥልሃለች ማለት ነው። ቅዳሜና እሁድ አንዳንዴ ስራ ልትወጣ ትችላለች። ወይም ደግሞ ቅዳሜና እሁድ ስራ አለብኝ እያለች ከአንተ ከቤት ውስጥ ልትርቅ ትችላለች። ስለዚህ ቅዳሜና እሁድ ስራ አለኝ እየተባለ field ወጥቻለሁ እየተባለ እንደዚህ ያሉ ነገሮችን የምታስለምድህ ከሆነ ከሌላ ሰው ጋር ወጣ እያለች ግንኙነት እያደረገች እንደሆነ ወይም ግንኙነት እየጀመረች እንደሆነ አንዱ ማሳያ ምልክት ሊሆን ስለሚችል መጠርጠር ተገቢ ነው። በሰባተኛ ደረጃ የተለየ አካላዊ ጠረን ሲፈጠር ትመለከታለህ። በሰባተኛ ደረጃ አካላዊ ጠረን፣ ሰዎች እንግዲህ የግብረ ስጋ ግንኙነት ከፈጸሙ ወይም የግብረ ስጋ ግንኙነት ካደረግን በኋላ የሆነ የተለየ ሊከሰት የሚችል ጠረን እንዳለ ይታወቃል። ሚስት እንግዲህ ወደ ቤት ስትመጣ ይህ የምታውቀውን አይነት ጠረን ከተሰማህ ከሌላ ሰው ጋር የሆነ ነገር እንደጀመረች ማሳያ ምልክት ሊሆን ይችላልና መጠርጠሩ ተገቢ ነው። እንግዲህ እንደዚህ አይነት ሁኔታ ካስተዋልክ እሷን ልትጠይቃት ትችላለህ በቀጥታ። ከዛ የምትሰጥህ ምላሽ ደግሞ ማዳመጥ ነው። ስለዚህ የምትሰጥህ ምላሽ የተለየ ከዚህ በፊት አይተው የማታውቀው የመናደድ የመበሳጨት ምናምን ነገር ከሆነ መጠርጠር ያስፈልጋል ማለት ነው። ስምንተኛ እንግዲህ የፀጉሯን ሁኔታ መመልከት ነው። ሴቶች እንግዲህ ሲወጡ ትመለከታለህ። ሚስቶቻችን ፀጉራቸውን በምን መልኩ ተሰርተው ከቤት እንደሚወጡ እንመለከታለን። በሚገባ አስተካክለው አሳምረው ምናምን ነው ራሳቸውን ጠብቀው የሚወጡ። ጥያቄው የሚነሳው እንግዲህ ወደ ቤት ስትመለስ የባለቤት ፀጉር ጠዋት እንዳየኸው ካልሆነ ተቀያይሮ ካገኘኸው እንዳጋጣሚ መጠርጠር ያስፈልጋል። ብዙ ጊዜ በግንኙነት ጊዜ የሴቶች ፀጉር ቅርጹን ይቀይራል፣ ይበታተናል፣ ምናምን ምናምን ምናምን። ምክንያቱም መነካካት፣ መተሻሸት ምናምን ሊኖር ስለሚችል የተሰሩት ፀጉራቸው ያስተካከሉት ፀጉራቸው ሊፈርስ ይችላል። ከዛ በኋላ እንደገና ማስተካከል አለባቸው። ስለዚህ ባለቤትህ ወደ ቤት ስትመለስ ያን ፀጉሯን ልክ እንደ ነገሩ ዝም ብላ ነካ ነካ አድርጋ ተመልሳ ከሆነ ይሄ ፀጉር ለምን ፈረሰ? በፊት የተሰራችው እንዴት ነበረ? ምናምን ብለህ መጠርጠር ያስፈልጋል። መጠርጠር ያስፈልጋል ነው እንጂ ብቸኛ ምልክት ነው እያል አይደለም። በዘጠነኛ ደረጃ ደግሞ ምልክቱ ምንድን ነው ከተባለ ከአንተ ጋር እቅድ ማቀድ ታቆማለች። በዘጠነኛ ደረጃ እንግዲህ ሁሉም ባልና ሚስት በየቤቱ እቅድ ያቅዳል። ሁላችንም የምናደርገው ነው። ስለ ወደፊት ህይወታችን፣ ስለ ልጆቻችን፣ ስለ ትዳራችን፣ መግዛት ስለምንፈልገው ዕቃ፣ ቤት መቼ መስራት እንደምንፈልግ፣ ገንዘብ እንዴት ማጠራቀም እንዳለብን ወዘተ የተለያዩ እቅዶችን እናቅዳለን። በተለየ ሁኔታ ባለቤት ከቅርብ ጊዜ ወዲህ እንደነዚህ ያሉ ነገሮችን ለማውራት ፍላጎት ማሳየት ካቆመች፣ ልታወራም የማትፈልግ ከሆነ የሆነ ነገር እንደተጀመረ መጠርጠር ያስፈልጋል ማለት ነው። የሆነ የማይጨበጥ ነገር ታስተውልባታለህ ባለቤት ጋር። ስለዚህ ካንተ ጋር ባላት ግንኙነትም ምናልባት ደስተኛ አይደለችም። ስለዚህ ከሌላ ሰው ጋር እቅድ እያቀደች ሊሆን ይችላል ማለት ነው። ይህንን መጠርጠር ያስፈልጋል። በ10ኛ ደረጃ እንግዲህ ሜካፕ ነው። ሜካፕ መሰረታዊ ነገር ነው። ከፀጉር ባሻገር ሴቶች ከቤታቸው ሲወጡ የተለያየ makeup lipstick ሊሆን ይችላል፣ ሌሎችንም ተጠቅመው ይወጣሉ። እንግዲህ ሚስትህ ከሌላ ሰው ጋር ግንኙነት እንደጀመረች የሚያሳይ ምልክት ለምን ተደርጎ ከወሰደ ከተባለ ወደ ቤቷ ስትመለስ ባለቤት ላይ አንዳንድ የሜካፕ ለውጦችን ከተመለከትክ፣ ለምሳሌ ሊፕስቲክ ሊሆን ይችላል። ድምቅ ያለ ቀይ ሊፕስቲክ ወይም ሮዝ ሊፕስቲክ ተቀብታ ወጥታ ከሆነ ስትመለስ ያ ነገር ሙልጭ ብሎ ጠፍቶ ከተመለሰች መጠርጠር ያስፈልጋል ማለት ነው። መጠርጠር ያስፈልጋል። ፊቷ ላይ የተለያዩ ነገሮችን ለየት ባለ መልኩ ሜካፕ ተጠቅማ ከሆነ ልክ እንደታጠበች ሁሉ ለቆ ሌላ ሰው መስላ ከመጣች መጠርጠር ያስፈልጋል። የሆነ ነገር ጀምራለች ማለት ነው። የዛሬው 10ሩ ምልክቶች እነዚህ ናቸው። እነዚህ ምልክቶች ግን 100% ትክክል ናቸው ማለት አይቻልም። አንዳንዶች ሊሰሩም ላይሰሩም ይችላሉ። ዞሮ ዞሮ እንደነዚህ ያሉ ነገሮችን ስንመለከት ለመጠርጠር፣ ለማጣራት እንደ መነሻ ሊጠቅሙን ይችላሉና እንጠቀምባቸው። ምክንያቱም አንዳንድ ሰዎች ይጎዳሉ። የዋህ ሆነው ባለቤታቸውን አምነው ከኔ ጋር ናት፣ ጥላኝ አትሄድም፣ የትም አትሄድም ይባልና አንዳንዴ ጉድ ሰራችኝ የሚለውን የቴዎድሮስ ካሳሁን የምናዳምጥበት ጊዜ ይፈጠራል እና ያ ከመሆኑ በፊት ቀድሞ መንቃት ያስፈልጋል ለማለት ነው። ስለተከታተላችሁን ከልብ አመሰግናለሁ። አስተያየታችሁን አስቀምጡ፣ subscribe አድርጉ፣ ቤተሰብ እንሁን። እንደነዚህ ያሉ ሀሳቦችን እያነሳን እንማማራለን ማለት ነው። ቻው፣ bye bye።